አርዕስተ ዜና። በርካታ የሸኔ አባላት እጃቸውን ለመንግስት እየሰጡ መሆኑ ተሰማም። ጊዜያቸው ያለፈባቸው ምግብና መጠጦችን ሲሸጡ የተገኙ 942 ተቋማት ላይ እርምጃ ተወሰደ። የአሜሪካ መንግስት በኢትዮጵያ ሽግግር ፍትህ ሂደት ላይ ድጋፍ እያደረገ መሆኑን ገለጸ። ከውጭ ቡርኪና ፋሶ ቢቢሲና ቪኦኤን ጨምሮ ከ7 በላይ ዓለም አቀፍ ሚዲያዎችን አገደች። ውድ ተመልካቾች ሰላም ጤና ይስጥልን። እንኳን ለሰሞነ ሕማማት በሰላም አደረሳችሁ። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዤ ቀርቤያለሁ። ከዜናው ጋር ደረጀ ይልማ ነኝ። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮኛል። የመገጭ መስኖ ግድብ በወቅቱ ባለመጠናቀቁ የመስኖ ቆላማ አካባቢ ሚኒስቴር ከምክር ቤት አባላት ወቀሳ ቀረበበት። የውሃና መስኖ ቆላማ አካባቢ ልማት ቋሚ ኮሚቴ ይህንን ያስታወቀው የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት ባዳመጠበት ወቅት ነው። ትርሲት ሀብቴ ተጨማሪ አላት።
የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 23ኛ መደበኛ ስብሰባ አካሂዷል። በዚህም የመስኖ ቆላማ አካባቢ ሚኒስቴር የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት ያቀረበ ሲሆን፣ የውሃ መስኖ ቆላማ አካባቢና አካባቢ ልማት ቋሚ ኮሚቴ ሚኒስቴር መስሪያ ቤቱ የመገጭ መስኖ ግድብ ግንባታ መጠናቀቅ የነበረበት በ3 ዓመታት ውስጥ የነበር ቢሆንም ከ11 ዓመት በላይ መጓተት ማሳየቱን አመላክቶ ማብራሪያ እንዲሰጥበት ጠይቋል።
ከዲዛይንም አንጻር ይህ ፕሮጀክት ያጋጠመው መንሸራተት፣ የስራ መጓተት ትምህርት ወስዶ ጨርሶ መጀመር የማይቻለው ለምንድን ነው? ይህ ፕሮጀክት ከተጀመረ 11 ዓመታት አልፎታል። በዚህ በጀት ዓመትም የ9 ወር ስራ ሲታይ ዝቅተኛ አፈጻጸም ከታየባቸው ተቋማት አንዱ ነው። ለምን የሚለውና እስካሁን በመጣንባቸውና በዚህ 9 ወር በታየው ዝቅተኛ አፈጻጸም መች ነው የሚያልቀው?
የመስኖ ቆላማ አካባቢ ሚኒስቴር ሚኒስትር አይሻ መሐመድ ለቀረበው ጥያቄ በሰጡት ምላሽ የመገጭ ፕሮጀክት ከመጀመሪያውም የዲዛይንና የጥራት ችግር እንዳለበት በመታየቱ በጥራት ለመስራት ሚኒስቴር መስሪያ ቤቱ መልሶ የመገንባት ስራው ላይ እየተንቀሳቀሰ መሆኑን ገልጸዋል።
ሶስተኛው በመስኖ መሰረተ ልማት የግድብና መሰረተ ልማት አስተዳደሮች አንጻር እንትን ያለ ነው። የመገጭ ግድብ ነው። በጣም የቆየ፣ በቂ ዝግጅት ሳይደረግበት የተጀመረ፣ የግድቡ ሰነዶች ሲታዩ የተለያየ የሌላ ግድብ ዲዛይንና ሰነድ ኮፒ የተደረገበት፣ RIB የሚል ነገር የሚገኝበት፣ ለመገጭ የርብ ዲዛይን copy paste የተደረገበት፣ በፖለቲካ ውሳኔ የተጀመረ ፕሮጀክት ነው። ፕሮጀክቱ እና በደንብ ከአጀማመሩ ከ1996 ነው የሚሉ አሉ፣ 2005 የሚሉ አሉ። ይሄው ለእኛ ደርሰዋል ማለት ነው። አሁን እኛ ያለንበት ደረጃ ላይ የደረሰ ፕሮጀክት ነው። በዚህ ሁሉ ቆይታ ውስጥ ዲዛይን ኮንትራት ከተፈረመ በኋላ የዲዛይን ችግር ገጥሞታል ተብሏል። ሌሎችም በርካታ ጉዳዮችን ማንሳት ይቻላል። የተቀመጠው የአፈር ቁልል ላይ መሰንጠቆች ይታዩ ነበር። ያንን በማየት ችግሩ መፈተሽ ነበረብን። ከአሁኑ አስተካክለን ዘላቂ የሆነ መሰረተ ልማት ነው ለማህበረሰቡ ማቅረብ ያለብን። አደጋ ይዞ እንደሚመጣ እያወቅን ማስቀጠሉን አልፈለግንም። ስለዚህ ሪፖርት አድርገን ለማስተካከል ተገደናል ማለት ነው።
ሌላኛው በቋሚ ኮሚቴው የተነሳው ጥያቄ የኦሞ ኩራዝ መስኖ ልማት እንቅስቃሴ ውስጥ አለመግባት የተነሳ ሲሆን፣ ሚኒስተሯ እንዳመላከቱት ፕሮጀክቱ የአፈጻጸም ድክመት የሚታይበት እንደሆነ ተናግረዋል። አሁንም ግንባታው ለማጠናቀቅ እየሰራን ነው ሲሉም ምላሽ ሰጥተዋል።
የኦሞ ኩራዝ መስኖ ልማት ፕሮጀክት እና የስኳር ልማት ጋራ የሚተሳሰረው ጉዳይ ነው። የትኛው ነው አሁን በፍጥነት መሰራት ያለበት የሚለውን ለመወሰን ስለተቸገርን ሙሉ የ macro team ከኛ ጋር ሄዶ ካየ በኋላ የትልቁ የተጀመረውን canal ጨርሱ፣ ይሄኛው ደግሞ እገዛ እየተደረገለት ተቋሙ በራሱ entertain እያደረገ ይቆይ፣ ይሄኛው እንዳለቀ የሚቀጥለው weir ደግሞ እንዲሰራ ማለት ነው፣ ሁለተኛ phase ሆኖ መምጣት አለበት የሚል ስምምነት ላይ ነው የደረስነው። ስለዚህ የተጀመረውን በጣም ብዙ ሀብት የወጣበትን የተወሰኑ structure ኦች የሚቀሩትን canal ለማጠናቀቅ እየሰራ እንገኛለን። የአፈጻጸም ድክመት አለበት፣ እሱን እናርማለን ብለን ውይይት አድርገን እየሄድንበት ነው የምንገኘው።
የቋሚ ኮሚቴው ዋና ሰብሳቢ ፈቲሃ አህመድ የመስኖ ግንባታ መጓተት የሚታይባቸው ፕሮጀክቶች ሚኒስቴር መስሪያ ቤቱ ትኩረት ሰጥቶ በልዩ ሁኔታ መመልከት አለበት፣ ችግሮች ላይም እርምጃ መውሰድ ይገባዋል ሲሉም አሳስበዋል።
ኦሞ ኩራዝ መስኖ ልማት እኛ በቋሚ ኮሚቴ መስክ ምልከታ ያየነው መሬት ላይ ያለውና በእቅድና በሪፖርት ላይ ያለው ስራዎች የማይገናኙ መሆኑን ለማሳወቅ እፈልጋለሁ። ግንባታ ላይ ያሉት ፕሮጀክቶች time schedule የለውም። ባጀት resource ኣቸው የጠበቁት ስራ የላቸውም። ሌላው ምክንያት የማይሆኑትን ምክንያት በማድረግ ስራዎችን ከማቆም አንጻር ችግሮች አሉ። ሚኒስቴር መስሪያ ቤቱ ትኩረት ማድረግ አለበት። መጨረሻ ይህ ሚኒስቴር መስሪያ ቤት ችግሩ በልዩ ሁኔታ በመንግስት ታይቶ መፈታት አለበት እላለሁ። አመሰግናለሁ።
የአሜሪካ መንግስት በኢትዮጵያ የሽግግር ፍትህ ሂደት ላይ ድጋፍ እያደረገ መሆኑን ገለጸ። የአሜሪካ መንግስት በኢትዮጵያ ተግባራዊ በሚደረገው የሽግግር ፍትህ ሂደት ዘላቂ ሰላምን እውን ለማድረግ ድጋፍ እያደረገ መሆኑን በአዲስ አበባ የሚገኘው ኤምባሲ አስታውቋል። በኤምባሲው ድረገጽ ላይ የወጣው መግለጫ እንዳመለከተው ሂደቱን ለመደገፍ በሜሪላንድ ዩኒቨርሲቲ በሽግግር ፍትህ ፖሊሲ ላይ ባለሙያ የሆኑትን ሰርሊፍ ማቲያንጋይ ለ7 ቀናት ስልጠና መስጠታቸው ተገልጿል። ከትግራይ ክልልና ከፌዴራል መንግስት አካላት ጋርም ተገናኝተዋል ተብሏል። በህዝቦች መካከል መተማመንና ዘላቂ ሰላምን ለመፍጠር ሁሉንም የሚያሳትፍ የህግ ተጠያቂነት፣ ፍትህ፣ እርቅና ካሳን ጨምሮ ታሳቢ የሚያደርግ ብሔራዊ የሽግግር ፍትህ ፖሊሲ በኢትዮጵያ ለመተግበር ታቅዶ እየተሰራ መሆኑ ይታወቃል። ፖሊሲው በቅርቡ በሚኒስትሮች ምክር ቤት የጸደቀ ሲሆን በቀጣይ ወራት ወደ ስራ ይገባል ተብሎ ይጠበቃል። ኢትዮጵያ ውስጥ ገዢውን ፓርቲ ጨምሮ የሀገሪቱን ነባራዊ ሁኔታ ተረድቶ ተገቢ ፖለቲካ በመስራት በኩል እጥረት እንዳለ ተመላከተ። ከኢሳት ጋር ቆይታ ያደረጉት ፖለቲከኛና መምህር እንደተናገሩት ወደ ፖለቲካ መድረክ የሚመጣው ኃይል ከሞራል፣ ከብቃት እንዲሁም ከአቅም አንጻር ብዙ ጥያቄ የሚያስነሱ ችግሮች እንዳሉበት ተናግረዋል። መሳይ ገዛኸኝ ዝርዝር አላት።
ኢትዮጵያ ውስጥ በምርጫ ቦርድ ተመዝግበው በህጋዊነት የሚንቀሳቀሱ ከ55 በላይ የፖለቲካ ፓርቲዎች መኖራቸው ይናገራል። ከእነዚህም ፖለቲካ ፓርቲዎች መካከል በአሁኑ ሰዓት ስራ ላይ የሚገኙት በጣት የሚቆጠሩ ብቻ እንደሆኑ መረጃዎች ያመላክታሉ። በስራ ላይ ያሉትም ቢሆኑ ለቆሙለት ዓላማ በአግባቡ እየታገሉ ነው የሚል እምነት በማህበረሰቡ እንደሌለ የሚያሳዩ ቅሬታዎች ይነሳሉ። ከኢሳት ዕለታዊ ጋር ቆይታ ያደረጉት መምህርና ፖለቲከኛው ጌትዬ ትርፌ ኢትዮጵያ ውስጥ ገዢው ፓርቲን ጨምሮ ፖለቲካን የሚመስል ንግግሮች የሚናገሩ እንጂ ፖለቲካውን ተረድቶ የሚዘውርና የሚመራ አካላት እጥረት እንዳለ ነው የተናገሩት።
እኛም ለፖለቲካ ሳንበቃ ለአቅመ አዳምም ሳንበቃ የኢትዮጵያ ፖለቲካ እንደዚህ እየተወራ ነው የመጣው። ይሄ ጥቅም የለውም። አንቺ ለአንድ ዓላማና አንድ ሀሳብ፣ አንድ ideology፣ አንድ political እሳቤ ካለሽ የመደራደር አቅምሽን ማምጣት ያለብሽ እኛ ነን። ያላመጣ ነው እኛ ነን። እኔም አንድ እንደ ፖለቲከኛ ስለሆንኩ ማለት ነው። በኢትዮጵያ ፖለቲካ ውስጥ ያው ለሕዝብ ተወካዮች በተደጋጋሚ ከመሳተፍ ጀምሮ ስለነበርኩበት፣ ስለዚህ ለሚፈጠረው ስህተት ሁሉ ላለው ስህተት ሁሉ ራሴን ነፃ ላደርግ አልችልም። ሁለተኛ ኢትዮጵያ ውስጥ ፖለቲካ የሚመስል ፖለቲካን የሚናገር ስብስብ ነው እንጂ ያለው ፖለቲካን የሚዘውርና ፖለቲካን የሚመራ የለም፣ ከገዢዎቹ ጭምር። ይሄ የምልሽ በተቃዋሚ ብቻ አይደለም። ፖለቲካን መዘወርና ፖለቲካን መጠበብ እንዲሁም መምራት የሚችል ኢትዮጵያ አላፈራችም። ብታፈራ ኖሮ እርስ በርሳችን አንተላለቅም። ይሄ እርስ በርስ መተላለቁ የፖለቲካ ውጤት ነው እንጂ የሰዎች ወይም የኢትዮጵያ ሕዝብ ውጤት አይደለም።
በሀገሪቱ የሚገኙ ፖለቲካ ፓርቲዎች ለቆሙለት ዓላማ በአግባቡ እየሰሩ ላለመገኘታቸው ኢትዮጵያ ውስጥ ያለው የፖለቲካ ምህዳር መጥበብ ነው ሲሉ ይደመጣሉ። መምህርና ፖለቲከኛው ኢትዮጵያ ውስጥ በፖለቲካ ታሪካችን ምህዳሩ ሰፍቶ አያውቅም፣ እንዲሁም ፖለቲከኛ ነን የሚሉ አካላት ኃላፊነት ነው ብለዋል።
አንድ ጊዜ በታሪክ አጋጣሚ 97 ትንሽ ሰፋ ብላ ነበር። እሷም ተመልሳ ተቆልፋለች። እሱም የማህበረሰቡና የህዝቡ ንቃተ ህሊና በፖለቲካው area በዛ ደረጃ ለውጥ ይመጣል ብሎ አልጠበቁም። የነሱ የትንታኔ የኢህአዴግ የትንታኔና የግምት እይታው ስህተት ግን ህዝቡ ደግሞ በዚያ ፖለቲካ ላይ oriented ሆኖ በአንዴ በብዙ ነገር በነቂስ በመንቀሳቀሱ ያ ውጤት ሲመጣ ወዲያው ነው የተቆለፈውና ሰፍቶ አያውቅም። ያልሰፋን ምህዳር ጠቧል የምትይው ነገር የለም። እንደጠበበ ነው። ግን እንዲሰፋ ማድረግ ያው ፖለቲከኛ ነኝ ብለሽ የተሰለፍሽው ተጫዋቹ ነው የሚሆነው፣ actor ኡ ተጫዋቹ ነው የሚሆነው እና ህዝቡ ማለት ነው።
አቶ ጌትዬ የአፍሪካ ሀገራት ፖለቲካ አብዛኛውን ጊዜ በሰለጠኑ ሀገራት የሚዘወረው ማህበረሰቡ ንቁ የሆነ ተሳትፎ ስለማያደርግበት እንዲሁም ወደ ፖለቲካ መድረክ የሚመጣው ኃይል ከሞራል፣ ከብቃት እንዲሁም ከአቅም አንጻር ብዙ ጥያቄ የሚያስነሱ ችግሮች ስላሉ ነው ብለዋል።
አንዱ የፖለቲካውን አየር የያዘው ኃይል ነው፣ elite ኡ ነው። ሁለተኛ ለማስፋቱ ደግሞ ዋናው መሰረትና ኃይል ሊሆን የሚችለው ህዝቡ ነው። ፖለቲካውን ያላሰልጠነ፣ ፖለቲካውን ያልገራ፣ ፖለቲካውን በህግ እንዲገዛ ያላደረገ ህዝብ የትም አይደርስም። የአፍሪካ ፖለቲካና የኢትዮጵያ ፖለቲካ ሁል ጊዜ በሰለጠነው ሀገር የሚዘወረው ለዚህ ምክንያት ነው። ስለዚህ ህዝቡም ለፖለቲካ የሚሰጠው ዋጋ እጅጉን አነስተኛ ነው። ወደ ፖለቲካውም የሚመጣው ኃይል ከሞራልም ከብቃትም ከአደረጃጀትም ከአቅምም አንጻር በብዙ ጥያቄ ውስጥ የገባ ነው። እንደገና ደግሞ ቅድም እንዳልሽው ገዢዎች ሁል ጊዜ ምህዳር ማጥበብ ነው ስራቸው። በብዙ ነገር ምህዳሩን ቀን ተቀን ማጥበብ የነሱ ስራ ነው።
ኢትዮጵያ ውስጥ በዚህ ዙሪያ ለውጥ ማምጣት ከተፈለገ ማህበረሰቡ የነቃ ተሳትፎ በማድረግ የሚመራውን አካል እንዲሁም ሊመራው በዝግጅት ላይ የሚገኘውን አካል በአግባቡ ሊያውቀው ይገባል ተብሏል።
መንግስት በአሸባሪነት የፈረጀው ሸኔ ራሱን የኦሮሞ ነጻነት አውጪ ብሎ የሚጠራው ቡድን አባላት እጃቸውን እየሰጡ መሆኑ ተገለጸ። መንግስት የሚወስደውን የአጸፋ እርምጃ ተከትሎ በቡድኑ መሪዎች መካከል ከፍተኛ ትርምስና አለመግባባት እንደተፈጠረም ተመላክቷል። ሰላማዊት ሙልጌታ ተጨማሪ አላት።
በኢትዮጵያ በተለያዩ አካባቢዎች በተለይም ላለፉት ጥቂት ዓመታት ወዲህ ግጭት፣ ጥቃት፣ ግድያና መፈናቀል ከጊዜ ወደ ጊዜ እየተባባሰ ይገኛል። እነዚህ አለመግባባቶች ለንጹሐን ዜጎች ሕይወት መቀጠፍ ሰበብ ሆኖ ይስተዋላል። በተለይም በኦሮሚያ ክልል ባለፉት 6 ዓመታት የለውጡን መንግስት የሰላም ጥሪ ወደ ጎን በመተው ከኦነግ የፖለቲካ ድርጅት ተገንጥያለሁ ሲል አለመታዘዙን ገልጾ ወደ ጫካ የቀረና ግጭቶች እንዲባባሱም በተለያዩ አካባቢዎች እየተዘዋወረ ለዜጎች መፈናቀል፣ ሞት፣ አፈናና የሁል ጊዜ ስጋት የሆነው መንግስት የኦነግ ሸኔ በማለት በሽብርተኝነት የፈረጀው ነገር ግን ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ዋነኛው ተጠቃሽ ነው። ታዲያ የንጹሐን ዜጎች ሞትና የውድመት ምክንያት የሆነው የሽብር ቡድኑ በአሁኑ ወቅት ከፍተኛ ቁጥር ያላቸው የቡድኑ አባላት እጃቸውን እየሰጡ እንደሆነና እየተመናመነ መምጣቱ ማንነታቸው ሊገለጽ ያልፈለጉ አንድ የመከላከያ ከፍተኛ አመራር ለኢሳት ነጻ የህዝብ ሚዲያ ተናግረዋል።
110 እየሆኑ እጅ እየሰጡ እኮ ነው። እግዚአብሔርም ባለፈው አሁን 110 ሰው በዚህ በሆሮ ጉድሩ ጅማ ገነቲ 110 ሰው ድሽቃ ሳይቀር ከዚህ በፊት ከልዩ ኃይል ላይ የወሰዱት ድሽቃና ወደ 6 ብሬን ይዞ መጥቶ እጅ ሰጥቷል። ክላሽማ ቁጥር ስፍር የለውም። ይሄ ቱርክ የመከላከያን ቱርክ ክላሽ ነው የታጠቁ ጠቅላላ። እነዚህ 5 6 10 15 ሆኖ ህዝብን የሚዘርፉት በስመ ሸኔ ሆኖ ተሰይሞ ህዝቦች ሲዘርፉ የነበሩት በጣም እየተመቱ ነው። ሞቶ አልቋል። Almost የተወሰነ ቦታ ነው ተቆራርጦ እነሱም ያሉት። እነሱም ደግሞ የያዙትን መሳሪያ እየደበቁ ወደ አዲስ አበባ ምናምን ወደ ቡራዩ የሚጠፉ አሉ። ገብቷል አለ እድል ሲያገኙ እና ዘራፊዎችም እየመረመሩ ነው፣ እየተመቱ ነው። ብዙዎች ተመቶም አልቋል።
አክለውም ይህም ሊሆን የቻለው በቡድኑ አመራሮች ላይ የሚታየው አለመግባባት የፈጠረው ችግር እንደሆነም ገልጸዋል።
ያለው ነገር በተለይ ይሄ ጃልሹሩቤ የሚባል ወደ 1000 እና ከዛ በላይ የሚሆኑ ሰራዊት በሱ ስር አሉ። ሆሮ ጉድሩ ላይ በጣም አስቸጋሪ የሆኑት እስከ ሳዋ በረሃ ድረስ እዚህ ቦታ ይዞ ከመንግስት ሰራዊት ጋር ሁሌ fight የሚያደርጉት እነሱ ናቸው። እሱም አሁን ከጃልመሮ ጋር ተጣሉ ታውቃለህ። ከሱ እጅ ጠፍቶ አሁን ከነ ትጥቃቸው እጅ ይሰጡ አሉ እኛ ጋር ጃል ሹሩቤ የምልህ ማለት እና ጃልመሮ ምን እንደሚለው ታውቃለህ? አንተ እኔን አለ መች ታገልክ? አንተ በወሬ በፖለቲካና በምንድን ነው በየሀገሩ የዞርክ ወሬ መንሳት እንጂ ምን እኔን ያህል ታግላል እንዴ? ምን አባት ትቆጣጠረኛለህ? እኔም ማዘዝ አትችልም፣ ገደል ግባ ይለዋል። ከዛ ግን እነሱም በቃ አንድነታቸው በጣም ስለሻከረ በእነሱ ስር ያሉ ሰራዊት እንዳለ እየተበታተኑ ነው። ተስፋ የመቁረጥ ነገር አለ።
መንግስት የኦነግ ሸኔ በማለት በሽብርተኝነት የፈረጀው ነገር ግን ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ከዚህ ቀደም ከመንግስት ጋር ያደረገውን ስምምነት በማፍረስ ንጹሐን ዜጎች ላይ በተደጋጋሚ ድንገተኛ ጥቃቶች ሲፈጽም መቆየቱ ኢሳት ነጻ የህዝብ ሚዲያ ካገኛቸው ታማኝ የመረጃ ምንጮች ሲዘግብ መቆየቱ ይታወሳል።
ከሰሞኑ የተከሰተው የናፍጣ ነዳጅ እጥረት ለፋሲካ በዓል ፍጆታ ወደ አዲስ አበባ የሚገቡ ምርቶችን እንቅስቃሴ እንዳይገድብ እየተሰራ መሆኑ ተገለጸ። አብዛኞቹ የንግድ ተሽከርካሪዎች የሚጠቀሙት የናፍጣ ነዳጅ መሆኑን ተከትሎ በተከሰተው የነዳጅ እጥረት በየማደያው ተሰልፈው የሚገኙ በመሆኑ ወደ አዲስ አበባ ለበዓሉ ፍጆታ የሚገቡ ምርቶች እጥረት እንዳይከሰት ሊሰራ ይገባል ተብሏል። ፍሬሕይወት ግዛቸው ተጨማሪ አላት።
የፋሲካ በዓል መቃረቡን ተከትሎ ለበዓሉ የሚውሉ የምርት ፍጆታዎች ከክፍለ ሀገሮችና አምራች አካባቢዎች ወደ አዲስ አበባ ከተማ እንደሚገቡ ይታወቃል። ሰሞኑን የተከሰተው የናፍጣ ነዳጅ እጥረት እነዚህን ግብዓቶች የሚያመላልሱ ተሽከርካሪዎች ላይ ጫና እያሳደረ በመሆኑ የግብዓት እጥረት ሊከሰት ይችላል የሚል ፍርሃትም አለ። የአዲስ አበባ ንግድ ቢሮ ምክትል ኃላፊ ወይዘሮ ቅድስት ስጦታው የተከሰተው የናፍጣ ነዳጅ እጥረት የአቅርቦት ችግር ብቻ ሳይሆን ያለ አግባብ ነዳጅ እየወጣ በመሆኑ ነው ብለዋል። በናፍጣ እጥረት ሳቢያም ለበዓሉ የሚያስፈልጉ ፍጆታዎች ወደ ከተማ ባለመግባታቸው ምክንያት የሚከሰት እጥረት እንዳይኖር እየተሰራ ነውም ብለዋል።
እንግዲህ የነዳጅ ማደያዎች ያው በከተማችን 132 ማደያዎች ናቸው የነበሩ። ከእነዚህ ውስጥ 7 የማይሰሩ ነበር። አሁን በኮሪደር ደግሞ ወደ 5 አካባቢ የተነሱበት ሂደት አለ ማለት ነው። ከዚህ ጋር ተያይዞ በአንድ በኩል ባሉት ማደያዎች ላይ ጫና የመፍጠር ሁኔታዎች አሉ። በሌላ በኩል ከአቅርቦትም ጋር ተያይዞ የሚታዩ ችግሮች አሉ። ወንድሜ እንዳነሳው የቤንዚን ችግር የለም clear እንድትሆኑ። ናፍጣ ላይ ግን እጥረቶች አጋጥሞ ነበር። እሱን ለማስተካከል ከነዳጅ ኢነርጂ ባለስልጣን ጋራ በጋራ በመነጋገር ዛሬም ጭምር እየገባ ያለ ነዳጅ አለ። ከሱሉልታ ዲፖም ከአዋሽም ጭምር በልዩ ሁኔታ ለከተማችን ነዳጅ serve እንዲደረግ እየተደረገ ያለበት ሂደት information እንዲኖራችሁ ነው። ከዚህ ጋር ተያይዞ ግን በደንብ ግብረ ኃይሉ መስራት ያለበት በተለይ አምስቱ በር ጋር ተብሎ የተጠቀሰ ቦታ ላይ ያለው አቅርቦት ችግር ብቻ ሳይሆን informal በሆነ መንገድ አላግባብ ነዳጆች እየወጡም ጭምር ያለበት ሂደት አለ፣ በበርሚል በጀሪካን ማለት ነው። ይሄ ወደ ክልል ከተሞች የሚሄድ ከሸገር ሲቲ ጋር መቀናጀት ያስፈልጋል።
ከበዓላት ጋር ተያይዞ የሚነሳው ሌላኛው ጉዳይ የቁም እንስሳት ንግድ ሲሆን በመዲናዋ ባሉ 5 የቁም እንስሳት የገበያ ማዕከላት በመኖራቸው ሐሰተኛ የደረሰኝ ልውውጥ እንዳይኖርም ይደረጋል ብለዋል።
እነዚህ በዋናነት አምስቱ ክፍለ ከተሞች ላይ ናቸው ያሉት። ግን ደግሞ በዓል ሲደርስ ሁሉም ክፍለ ከተማ ላይ ሊባል በሚችል ደረጃ የእንስሳት ግብይት ይካሄዳል ማለት ነው። የገበያ ማዕከል ባለባቸው ተቀዳሚ ተግባራችን ወደ ውስጥ አስገብተው እንዲሸጡ ማድረግ ነው እዚህ ያለው ግብረ ኃይል ሊይዝ የሚገባው ማለት ነው። ነገር ግን በበዓል ጊዜ ያው ከገበያ ማዕከሉ አቅም በላይ የሚሆንባቸው ሁኔታዎች ስለሚኖሩ እሱም አካባቢ ላይ ሽያጮቹ በተገቢው ለመንግስት መከፈል ያለባቸው ገቢዎች እንዲከፈሉ የማድረግ ስራ መስራት ያስፈልጋል። ያው አንዳንድ ጊዜ ከአቅም በላይ ሲሆን ደግሞ ትሪት የምታደርግባቸው ጉዳዮች ይኖራሉ ማለት ነውና እሱንም ግብረ ኃይሉ በመነጋገር ማስተካከል ያስፈልገዋል ማለት ነው።
የግብርና ውጤቶች በተለይም የሽንኩርት ምርት በየቦታው ወጥ የሆነ ዋጋ ሊኖረው አይችልም ያሉት ኃላፊዋ፣ ሆኖም በተጋነነ ዋጋ የሚሸጡ ነጋዴዎች ላይ እርምጃ እንደሚወሰድም ገልጸዋል።
ይሄ በተለይ በዓል ሲደርስ በልዩ ሁኔታ የኑሮ ውድነትን ጫና ለመቀነስ ግብረ ኃይልም ተደራጅቶ ይሰራል ማለት ነው። ይሄ ግብረ ኃይል አብይ ግብረ ኃይል አለ። ከዛ ደግሞ ንዑሳን ኮሚቴዎች አሉ ማለት ነው። አቅርቦቱን በስፋት የሚሰራ በዋናነት ንግድ ቢሮ እየመራው ሌሎች ባለድርሻ አካላት ሚና ያላቸው በከተማ ግብርና ደረጃ እንደገና ሌሎችም ህብረት ስራን ጨምሮ ሌሎችም ተዋናይ ኢንዱስትሪንም ጨምሮ ማለት ነው። ሌሎችም ተዋናዮች ባሉበት አቅርቦት ላይ በስፋት ይሰራሉ። ይሄ ያው ወደዚህ ከተማ ለማስገባት የሚሰራ ስራ ነው። ከክልሎችም ጋር እንደዚሁ በመነጋገር ከአማራ ክልል፣ ከኦሮሚያ ክልል አጎራባች በሆኑ area ዎች ላይ በዋናነት፣ ከዛ በዘለለ ደግሞ ምርቱ ባለበት ሁሉ ከደቡብም ከሌሎችም ቦታዎች ላይ ምርት በስፋት እየገባ ይገኛል።
የአዲስ አበባ ከተማ ሰላምና ጸጥታ ቢሮ የፋሲካ በዓል በሰላም ተከብሮ እንዲውል ለማስቻል ያለመ እቅድ ላይ ውይይት ሚያዝያ 22 ቀን 2016 ዓ.ም አድርጓል።
የዓለም ባንክ ለአፍሪካ ሀገራት የሚሰጠውን የብድር አቅርቦት እንዲያሳድግ የአፍሪካ ሀገራት ጠየቁ። በአፍሪካ ዘላቂ ልማትን ለማረጋገጥ የዓለም ባንክ በአነስተኛ ወለድ በረጅም ጊዜ የሚከፈል የብድር አቅርቦት እንዲያሳድግ የአፍሪካ ሀገራት መሪዎች ጥያቄ አቅርበዋል። የአፍሪካ መሪዎች የገንዘብ ብድር ጥያቄውን ያቀረቡት በኬንያ እየተካሄደ ባለው ዓለም አቀፉ የልማት ማህበር ጉባኤ ላይ ነው። አፍሪካ የአየር ንብረት ለውጥ ተጽዕኖን ለመቋቋምና የልማት ተግዳሮቶችን ለመቅረፍ የዓለም ባንክ 120 ቢሊዮን አሜሪካ ዶላር ድጋፍ ሊያደርግ እንደሚገባ ተጠይቋል። የዓለም ባንክ እንደ አውሮፓ አቆጣጠር በ21 የ93 ቢሊዮን የአሜሪካ ዶላር ብድር መስጠቱን ያስታወሱት መሪዎቹ በአፍሪካ ዘላቂ ልማትን ለማረጋገጥ እንደ አውሮፓ አቆጣጠር በ2024 የብድሩ መጠን 120፣ በ2030 ደግሞ ወደ 270 ቢሊዮን ዶላር ሊያድግ እንደሚገባ ጠይቀዋል። የዓለም ባንክ አካል የሆነው የዓለም አቀፍ ልማት ማህበር የተመሰረተው እንደ አውሮፓ አቆጣጠር በ1960 ሲሆን በዓለም 75 ሀገራት ፕሮጀክቶች ሲኖሩት 39ኙ የሚገኙት በአፍሪካ ሀገራት መሆኑን አፍሪካን ኒውስ ዘግቧል። ሶማሌላንድና ኢትዮጵያ በ2 ወራት ውስጥ የመጨረሻውን ስምምነት ይፈራረማሉ ተብሎ እንደሚጠበቅ ተገለጸ። ለሶማሌላንድ እውቅና ለኢትዮጵያ ደግሞ የባህር ኃይል የጦር ሰፈር በኪራይ የሚሰጠው ስምምነት በ2 ወራት ገደማ ይፈጸማል ተብሎ እንደሚጠበቅ የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ኢሳ ካይድ መናገራቸው ተገልጿል። ኢትዮጵያ ለባህር ኃይል የጦር ሰፈር ልትከራይ የምትችላቸው ሶስት አማራጭ ቦታዎች መለየታቸውን የዘገበው ዶይቼ ቬለ የለየናቸው የተወሰኑ ቦታዎች አሉ፣ ከኢትዮጵያ አቻዎቻችን ጋር ከተገናኘን በኋላ አንዱ ይመረጣል ሲሉ ቢናገሩም የተለዩትን ሶስት ቦታዎች ስሞች ከመናገር መቆጠባቸውን አስታውቋል። የኪራይ ስምምነቱን ለመፈራረም ስንስማማ በተመሳሳይ ጠረጴዛና በተመሳሳይ ቀን ለሶማሊላንድ እውቅና የሚሰጠው የኢትዮጵያ አዋጅ ወዲያው መከተል አለበት ሲሉ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትሩ መናገራቸውንም ዘግቧል። ባለፉት 9 ወራት የተበላሹና የአገልግሎት ጊዜያቸው ያለፈባቸው ምግብና መጠጦችን ሲሸጡ የተገኙ 942 ተቋማት ላይ እርምጃ መውሰዱን የአዲስ አበባ ምግብ መድኃኒት ባለስልጣን አስታወቀ። ባለፉት 9 ወራት የተበላሹና የአገልግሎት ጊዜያቸው ያለፈባቸው ምግብና መጠጦችን ሲሸጡ የተገኙ 942 ተቋማት ላይ እርምጃ መውሰዱን የአዲስ አበባ ምግብና መድኃኒት ባለስልጣን አስታወቀም። ባለስልጣኑ ይህን እርምጃ የወሰደው ከ21 ሺህ በላይ አገልግሎት ሰጪ ተቋማት ላይ በተደረገ የቁጥጥር ስራ ነው። ሃይማኖት ደስታ ተጨማሪ አለው።
የምግብና ጤና ነክ እንዲሁም ተያያዥ ምርቶች አቅርቦትና ስርጭት ላይ ከሚፈጸሙ ህገወጥ ተግባራት ጋር ተያይዞ ህብረተሰቡ ላይ ሊከሰቱ የሚችሉ የጤና እክሎችን መከላከል የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ባለስልጣን ዋና ዓላማ ነው። በዚሁ ረገድ ባለስልጣኑ በመደበኛና ከህብረተሰቡ የሚደርሱትን ጥቆማዎችን አካቶ በተለያዩ ወቅቶች የቁጥጥር ስራዎችን እያደረገ ይገኛል። በዚህም ባለፉት 9 ወራት የተበላሹና የአገልግሎት ጊዜያቸው ያለፈባቸው ምግብና መጠጦችን ሲሸጡ በተገኙ 942 ተቋማት ላይ ፍቃድ እስከ መሰረዝ የሚደርስን ጨምሮ የተለያዩ እርምጃዎች መወሰዳቸውን የባለስልጣኑ የኮሚኒኬሽን ዳይሬክተር ወርቅነሽ ብርቄ ገልጸዋል።
በሁለት በሶስት መንገድ ነው የቁጥጥር ተግባሩ የሚካሄደው። እንግዲህ ባለፉት 9 ወራት በመደበኛ የቁጥጥር ስራችን ላይ በ9 ወር ውስጥ 21,705 አገልግሎት ሰጪ ተቋማት ቁጥጥር ተደርጎባቸዋል። እነዚህ ላይ ቁጥጥር ተደርጎ 942 ተቋማቶች ላይ ችግር ተገኝቶባቸው እርምጃ ተወስዷል። እነዚህ እርምጃዎቹ ደግሞ በ855 የሚሆኑት የጽሁፍ ማስጠንቀቂያ ተሰጥቷቸዋል። ወደ 83 የሚሆኑት ደግሞ ታሽገዋል። አራት ተቋማቶች ደግሞ ህብረተሰቡ ጤና ላይ አስጊ በመሆናቸው የብቃት ማረጋገጫቸውና የንግድ ፍቃዳቸው እንዲሰረዝ ተደርጓል።
ግምቱ ከ9 ሚሊዮን ብር በላይ የሚያወጣ ምግብ ነክና የውበት መጠበቂያ ምርቶች መወገዳቸውንም ዳይሬክተሩ አክለዋል።
ምግብና መጠጥ ተቋማት ላይ ወደ 98,936 ኪሎ ግራም የሚሆን ምግብ ተወግዷል። ይህም ግምታዊ ዋጋው ሲሰላ ወደ 6,218,687 አካባቢ ይሆናል። የጤና ነክ ምርቶች እነዚህ የውበት መጠበቂያዎች ወይም ኮስሞቲኮች ላይ ደግሞ 59,936 ኪሎ ግራም ምርቶች እንዲወገዱ ተደርገዋል። ይህም ከ3 ሚሊዮን በላይ ግምታዊ ዋጋው እንደሆነ ማስቀመጥ ተችሏል።
ከመጪው የትንሣኤ በዓል ጋር ተያይዞ በስፋት የሚከሰተውን ምግብን ከባዕድ ነገር ጋር ቀላቅሎ መሸጥና መሰል ድርጊቶችን ለመከላከል ያለመ የቅድመ ጥንቃቄ የቁጥጥር ስራ በዘመቻ እየተሰራ መሆኑንም ዳይሬክተሯ ገልጸዋል።
አሁንም የመጣው የፋሲካ በዓል ትልቅ በዓል ስለሆነ ህብረተሰቡ ከፍተኛ ግብይት የሚያደርግበት በመሆኑ የዘመቻ ስራ ከማዕከል እስከ ወረዳ ድረስ እየተሰራ ነው የሚገኘው። ይሄ የዘመቻ ስራ በዓልን መሰረት አድርገው ወይም ለበዓል ትኩረት አላቸው የሚባሉ ምርቶች ላይ መሰረት ያደረገ ነው። እነዚህ የእሁድ ገበያዎች ላይ፣ ቅቤ፣ የስጋ ቤቶች ላይ የቅድመ ዝግጅት ስራ ምን እየተሰራ እንደሆነ፣ እነዚህ ከህግ አንጻር ስጋ ቤቶች ምን ያህል ዝግጁ ናቸው የሚለውን እና ሌሎች ነገሮች እየተሰሩ ነው ያሉት።
በቁጥጥር ስራዎች የሚፈለገው ውጤት ይገኝ ዘንድ ማህበረሰቡ የበኩሉ እንዲወጣም ባለስልጣኑ አሳስበዋል።
የሰነዶች ማረጋገጫና ምዝገባ አገልግሎት ባለፉት 9 ወራት ከ1200 በላይ ሐሰተኛ ሰነዶች ጥቅም ላይ እንዳይውሉ ማድረግ እንደቻለ ተገልጿል። የሰነዶች ማረጋገጫና ምዝገባ አገልግሎት በዋናነት የሰነዶችን ትክክለኛነትና ሕጋዊነት የማረጋገጥ ስራ የሚሰራ ተቋም እንደሆነ የሚታወቅ ሲሆን፣ አንዳንድ ተገልጋዮች ይዘዋቸው የሚቀርቡት የሐሰተኛ ሰነዶች መበራከት የተቋሙን የተረጋጋና ሕጋዊ አሰራር ከሚያውኩ ሁኔታዎች መካከል ተጠቃሽ ነው። ይሁን እንጂ ተቋሙ ባከናወናቸው የማረጋገጥ ስራዎች ባለፉት 9 ወራት ውስጥ ከ1200 በላይ የሚሆኑ ሐሰተኛ ሰነዶችን በመያዝ ዳግም ጥቅም ላይ እንዳይውሉ መደረጉን የሰነዶች ማረጋገጫና ምዝገባ አገልግሎት የሕዝብ ግንኙነትና ኮሚዩኒኬሽን ስራ አስፈጻሚ አቶ አለምሸት መሸሻ ለኢሳት ገልጸዋል። ከእነዚህ ሐሰተኛነታቸው የተረጋገጠባቸው ሰነዶች መካከል 987 ወይም 82% የሚሆኑት ሐሰተኛ የማንነት መታወቂያዎች ሲሆኑ 13.8% የሚሆኑት ደግሞ ያላገባ ማስረጃዎች መሆናቸውን ተናግረዋል። አያይዘውም በተለይም ከአገልግሎት አሰጣጥ ጋር በተያያዘ አቅመ ደካማ ግለሰቦች፣ አካል ጉዳተኞች፣ በሕክምና ሆስፒታል ውስጥ ለተኙ ሕሙማን፣ ደረጃ ማውጣትና መውረድ ለማይችሉ ነፍሰ ጡሮችና እናቶች ያሉበት ስፍራ ድረስ በመሄድ አገልግሎቱን እንዲያገኙ እየተደረገ ይገኛል ብለዋል። በዚህም መሰረት ከ10,000 በላይ ዜጎች ባሉበት ሆነው የተቋሙን አገልግሎት እንዲያገኙ መደረጉን ኃላፊው ገልጸዋል። ዘገባው የሪፖርተራችን ደምሰው ሽፈራው ነው። በበልግ ዝናብ ምክንያት ከባድ ጉዳት እንዳይደርስ የቅድመ ጥንቃቄ ስራዎች በስፋት እየተከናወኑ መሆኑን የአደጋ ስጋት ስራ አመራር ኮሚሽን ገለጸ። የኮሚሽኑ ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ለኢዜአ እንደገለጹት በኢትዮጵያ ሜትሮሎጂ ኢንስቲትዩት ትንበያ መሰረት ዘንድሮ በልግ አብቃይ በሆኑ አካባቢዎች ከመደበኛ በላይ ዝናብ ሊያጋጥም ይችላል። በእነዚህ አካባቢዎች በጎርፍ ምክንያት ዜጎች ጉዳት እንዳይደርስባቸው በአካባቢዎቹ የቅድመ ጥንቃቄና የመከላከል ስራዎች እየተከናወኑ እንደሆነ ገልጸዋል። የቅድመ ጥንቃቄና መከላከል ስራውን ስኬታማ ለማድረግ በየደረጃው ግብረ ኃይል ተደራጅቶ የተለያዩ ስራዎችን እያከናወነ መሆኑን ተናግረዋል። በወንዝ ዳርቻ አካባቢ የሚኖሩ የህብረተሰብ ክፍሎችን ከክልሎች ጋር በማቀናጀት ወደ ሌላ አካባቢ የማስፈር እንዲሁም ተከታታይ ክትትልና ቅኝት እየተደረገ መሆኑንም ተናግረዋል። በተደጋጋሚ ለጎርፍ አደጋ ተጋላጭ በሆኑ አካባቢዎች ዘላቂ መፍትሄ ለመስጠት የፌዴራል መንግስት ከአጋር ድርጅቶች ጋር በቅንጅት እየሰራ መሆኑንም አስታውሰዋል።
በአማራ ክልል ከ4 ሚሊዮን በላይ ተማሪዎች በትምህርት ገበታ ላይ እንደማይገኙ ተገለጸም። የክልሉ ትምህርት ቢሮ በክልሉ አንጻራዊ ሰላም በሰፈነባቸው አካባቢዎች ትምህርት እያስጀመርኩ ነው ብሏል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ እንዳስታወቀው በአማራ ክልል 4.1 ሚሊዮን ተማሪዎች ትምህርታቸውን እየተከታተሉ አይደለም ብሏል። በክልል ከሚገኙ ትምህርት ቤቶች ውስጥ 4178 ትምህርት ቤቶች በክልሉ በመካሄድ ላይ ባለው ግጭትና ከዚህ ቀደም በነበረው ጦርነት ሳቢያ ተዘግተዋል። ከእነዚህ ትምህርት ቤቶች ውስጥ 300 የሚሆኑት መጎዳታቸውንና 350 የሚሆኑት ደግሞ አገልግሎት መስጠት እንደማይችሉ የኢትዮጵያ ቅርንጫፍ በይፋዊ የኤክስ ገጹ ባጋራው መረጃ አመላክቷል። በተያያዘ ዜና በአማራ ክልል አንጻራዊ የሰላም መሻሻል በታየባቸው የክልሉ አካባቢዎች የሚገኙ ከ360 በላይ ትምህርት ቤቶች ተቋርጦ የነበረው የመማር ማስተማር ስራ መጀመራቸውን የክልሉ ትምህርት ቢሮ ጽሕፈት ቤት ኃላፊ አቶ ደግሰው መለሰ አስታውቀዋል። በድርቅና ተያያዥ ስራዎች በተጎዱ አካባቢዎች በሚገኙ 442 ትምህርት ቤቶች የሚማሩ ከ221 ሺህ በላይ ተማሪዎች በመንግስት፣ በዓለም አቀፍ ምግብ ድርጅት፣ በሌሎች አጋር ድርጅቶች አማካኝነት የትምህርት ቤት ምገባ እየተሰጠ መሆኑን ከክልሉ ትምህርት ቢሮ ያገኘነው መረጃ ያሳያል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ የነበሩት ጣሂር መሐመድ ከስልጣን ተነሱ። የክልሉ ርዕሰ መስተዳድር አረጋ ከበደ በዛሬው ዕለት በሰጡት ሹመት የአማራ ብሔራዊ ንቅናቄ አብን አባሉን ጣሂር መሐመድ በሌላ የአብን አባል ተክተዋቸዋል። ኢሳት ከክልሉ የብልጽግና ፓርቲ ጽሕፈት ቤት ባገኘው መረጃ የአብን ከፍተኛ አመራር የሆኑት መልካሙ ጸጋዬ የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ኃላፊ ሆነው ተሹመዋል። ከሹመቱ በኋላ 3 ዓመት የሚጠጋ ጊዜ በቢሮ ኃላፊነት የቆዩት አቶ ጣሂር ከኃላፊነት ለመልቀቅ ጥያቄ ያቀረቡት ከ6 ወር በፊት እንደነበር ለቢቢሲ ገልጸዋል። ይሁንና በክልሉ ያለውን ወቅታዊ ሁኔታ ተከትሎ አመራሩ በተለያዩ ሁኔታዎች በመያዙ ጥያቄያቸው መልስ ሳያገኝ መቆየቱን አስረድተዋል። የቀድሞ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ትንሽ የቤተሰብ ጉዳይ ስለነበረብኝ በቤተሰብና በራሴ ጉዳይ ነው የለቀኩት ሲሉ ከኃላፊነት የለቀቁበትን ምክንያት አስረድተዋል። አቶ ጣሂር ከክልሉ አመራሮች ጋር በመነጋገር ከፓርቲያችን ሰው ተክተን ነው የወጣሁት ሲሉም ከኃላፊነት ሲለቁ በእሳቸው ቦታ የሚሾም ሌላ የፓርቲው አባል እንዲተካ መደረጉን ገልጸዋል። አቶ ጣሂር በቀጣይ መዳረሻቸው የት ሊሆን እንደሚችል ለቀረበላቸው ጥያቄ እሱን አሁን መናገር አልችልም የሚል ምላሽ ሰጥተዋል። የአብን የሕዝብ ግንኙነት ኃላፊ ጣሂር መሐመድ መስከረም 20 ቀን 2014 በክልሉ ምክር ቤት ጉባኤ የ27ኛ አስፈጻሚ አካላት ሹመት ሲጸድቅ ከተሾሙ ሁለት ተፎካካሪ ፓርቲዎች አባላት መካከል አንዱ ነበሩ። ውድ ተመልካቾች፣ ይህ ዜና የሚተላለፈው ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጪ ዘገባዎች አልፋለሁ። ቡርኪና ፋሶ ቢቢሲና ቪኦኤን ጨምሮ ከ7 በላይ ዓለም አቀፍ ሚዲያዎችን አገደች። ዓለም አቀፉ የሰብአዊ መብት ሂዩማን ራይትስ ዎች የቡርኪና ፋሶ ጦር 50 ሕፃናትን ጨምሮ 223 ንጹሐንን ገድሏል ሲል ሪፖርት አውጥቷል። ይህን ሪፖርት መነሻ በማድረግም በቡርኪና ፋሶ ያሉ ዓለም አቀፍ ሚዲያዎች ዋቢ አድርገው ዘገባ የሰሩ ሲሆን የሀገሪቱ መንግስትም እገዳ ጥሎባቸዋል። በቡርኪና ፋሶ መንግስት እገዳ ከተጣለባቸው ዓለም አቀፍ ሚዲያዎች መካከል ቪኦኤ፣ ቢቢሲ፣ ለሞንዴ፣ ዘ ጋርዲያን፣ ዶቼ ቬሌ፣ ቲቪ 5፣ ሞንዴ ኦስት ፍራንስ፣ ኤፒ እና ሌሎችም ተጠቃሽ ናቸው። በቡርኪና ወታደራዊ መንግስት እገዳ የተጣለባቸው ዓለም አቀፍ ሚዲያዎች እስካሁን በጉዳዩ ዙሪያ ያወጡት መግለጫ የለም። የቡርኪና ፋሶ መንግስት በሚዲያዎቹ ላይ እገዳ የጣለው የሀገሪቱን ጦር ስም አጠልሽታቸዋል በሚል ሲሆን የሂዩማን ራይትስ ዎች ሪፖርትንም ውድቅ አድርጓል። የሀውቲ ታጣቂዎች በቀይ ባህርና ህንድ ውቅያኖስ በአራት መርከቦች ላይ ጥቃት አደረሱ። የሀውቲ ታጣቂዎች በህንድ ውቅያኖስ ላይ ስትጓዝ የነበረችውን MSC ኦሪዮን ዕቃ ጫኝ መርከብን በድሮን ማጥቃታቸውን ሮይተርስ ዘግቧል። ይህ ጥቃት የሀውቲ ታጣቂዎች ከእስራኤል ጋር እየተዋጋ ላለው የፍልስጤሙ ታጣቂ ቡድን ሐማስ አጋርነት ለማሳየት በሚል በዓለም አቀፍ የመርከብ እንቅስቃሴ ላይ እያደረሱ ያሉት የጥቃት ዘመቻ አካል ነው ተብሏል። በኢራን የሚደገፉት የሀውቲ ታጣቂዎች ከባለፈው ህዳር ወዲህ በቀይ ባህር፣ በኤደን ባህረ ሰላጤ፣ በባብኤል በማንዴብ የባህር ወሽመጥ ተደጋጋሚ የድሮንና የሚሳኤል ጥቃት በማድረስ የመርከብ ኩባንያዎች መስመር እንዲቀይሩና ለከፍተኛ ወጪ እንዲዳረጉ አስገድደዋል። የእንግሊዝ ማሪታይም ሴኩሪቲ ኩባንያም የማልታ ሰንደቅ ዓላማ የምታውለበልብ ከጅቡቲ ወደ ሳውዲ አረቢያ ጅዳ ስትጓዝ የነበረች መርከብ ሰኞ ዕለት ጥቃት እንደደረሰባት ቀደም ብሎ ሪፖርት አድርጓል። አሜሪካና እንግሊዝ የሀውቲ ታጣቂዎችን ለመበቀል በይዞታቸው ላይ ተደጋጋሚ ጥቃት እያካሄዱ እንደሚገኙ ይታወቃል። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ ለሰዓቱ የያዝኳቸው ዜናዎች እስካሁኖቹ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮ ነበረ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።